ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ በዛሬው ክላሳችን አምስት የአማርኛ አረፍተ ነገሮችን የምናነብ ይሆናል። አብራችሁን ቆዩ። እሺ፣ ወደ ማንበባችን እንመለስ። ስለዚህ ማንበብ ሲጀምሩ እነዚህ አረፍተ ነገሮች ናቸው። አረፍተ ነገር ምንድነው? ሙሉ ሀሳብ መግለጽ የሚችል መሆን አለበት። ሙሉ የእኛን ሀሳብ መግለጽ መቻል አለበት ማለት። ስለዚህ እዚህ ጋር ያነበብናቸው አረፍተ ነገሮች ምን ማለት ነው የሚለውን ልንረዳው ወይም ሊገባን ይገባል ማለት ነው። የመጀመሪያው እንግዲህ ከከበደን ምንድነው የምናደርገው? እንደ ጊዜ ቃሎቹን ለየብቻ አንብበን ከዛ አንድ ላይ በማድረግ ወደ አረፍተ ነገር መግባት እንችላለን። ለምሳሌ አንድ ቃል ነች አለች፣ አንድ ቃል ነች፣ ይችኛዋም ሌላ ቃል። እዚህ ጋር ለምሳሌ ስንት ቃል አለ አረፍተ ነገር? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንዴት ነው የምንለያቸው ከተባለ መሀል ላይ ቃል ከአንድ ቃል ወደ ሌላ ቃል ስንዘዋወር ምንድነው መሀል ላይ ክፍተት ይኖረዋል ወይም space። ስለዚህ እቺ ምንድነች ማለት ነው? አንድ ቃል ነች ማለት ነው። ስለዚህ ነው ከዛ ነው አንድ፣ ሁለት፣ ሶስት፣ አራት፣ አምስት የተባለው ማለት ነው። ስለዚህ አረፍተ ነገራችን የያዘው አምስት ቃሎችን ይሆናል ማለት ነው። Okay፣ የመጀመሪያው ቃል ምንድነው? ሳ ነች። ሳ ማለት የሰ ቤተሰብ አራተኛው ፊደል ሳ። ከዛስ ም የመ ቤተሰብ ስድስተኛው ፊደል፣ ራ የረ ቤተሰብ አራተኛው ፊደል፣ ዊ የወ ቤተሰብ ሶስተኛው ፊደል፣ ት የተ ቤተሰብ ስንተኛው ፊደል? ስድስተኛዋ ፊደል። ስለዚህ አንድ ላይ በማድረግ እናነባቸው ሳ ም ራ ዊ ት አይደል የሚለው ሳምራዊት ይላል ማለት ነው። ሳምራዊት ይላል ማለት ሳምራዊት ይላል ማለት ነው። Okay፣ ሳምራዊት። ሁለተኛውን ቃል ደግሞ ወና ደ ነው። ወደ ምን ወደ ወደ። ከዛስ የመጀመሪያው ቃል ምን ነች? ይቺ አ። ይቺኛዋ ሜ የመቤተሰብ ስንተኛዋ ፊደል? አምስተኛዋ ፊደል ሜ። ይቺስ ሪ የረ ቤተሰብ ስንተኛዋ? ሶስተኛ። ረ ሩ ሪ ሪ። ከዛስ ይቺ ካ የከቤተሰብ ስንተኛዋ? አራተኛዋ ፊደል። ስለዚህ አሜሪካ አሜሪካ ነው የሚለው ማለት ቃሉ አሜሪካ ነው የሚለው። ከዛስ አሁንም ይቺኛዋ ተመሳሳይ ነች አ ተብላ ነው የምትነበበው አ። ከዛስ ል የለቤተሰብ ስድስተኛዋ ፊደል ል። ሄ የሀ ቤተሰብ አምስተኛዋ ፊደል ሄ። ድ የደ ቤተሰብ ስንተኛዋ ፊደል? ስድስተኛዋ ፊደል ድ። እቺ ም የመ ቤተሰብ ስድስተኛዋ። ስለዚህ አ ል ሄ ድ ም አልሄድም። ምን ሆነ? አ ል ሄ ድ ም አልሄድም። ከዛስ አ ነች አሁንም አ ለ ቺ ቺ ማለት የቸ ቤተሰብ ስንተኛዋ ፊደል? ስድስተኛዋ ድምጽ። ስለዚህ ቺ ነች ማለት አ ለ ቺ አለች ነው የሚለው ማለት ነው። ስለዚህ አንድ ላይ በማድረግ አረፍተ ነገሩን እናነባዋለን። ምንድን ነው የሚለው? ሳምራዊት ሳምራዊት ወደ አሜሪካ አልሄድም አለች። ሳምራዊት ወደ አሜሪካ አልሄድም አለች። ስለዚህ ስለ ሳምራዊት ጉዳይ አሁን ሙሉ መረጃ ሰጠን ማለት ነው። አረፍተ ነገር መሆኑ በዚህ ነው የምናውቀው። Okay፣ ሁለተኛውን ከማንበባችን በፊት ምንድን ነው መልእክት ይኖረናል። ምንድን ነው ዋነኛውም መታችሁ መማር የምትችሉ ኦንላይን ላይ መማር ትችላላችሁ። በ0912 07 23 69 ቢያናግሩን ምላሽ የምንሰጥ እንሆናለን። Okay፣ ወደ ሁለተኛው እንሂድ። አ ነች አሁንም አ። ከዛ ሁ ሁ ማለት የሀ ቤተሰብ ሁለተኛው ፊደል ሁ። ከዛስ ን የነ ቤተሰብ ስድስተኛው። ስለዚህ አሁን ስታነቡ አ ሁ ን አሁን ነው የምትለው ማለት ነው። ከዛስ አ ም የመ ቤተሰብ ስድስተኛው ፊደል ስ ት አምስት ነው የሚለው አ ም ስ ት አምስት። ከዛስ ደ ቂ የቀ ቤተሰብ ስንተኛው ፊደል? ሶስተኛው። ከዛስ ቃ የቀ ቤተሰብ አራተኛው ፊደል። አንድ ላይ ስታነቡ ደቂቃ ደቂቃ። Next አ ል የለቤተሰብ ስድስተኛው ፊደል ፏ ፏ ተብላ ትነበባለች። ይችኛዋ ፊደል ምንድነች? ድብልቅ ወይም አጋዥ ያልናት ፊደል ማለት ነው። ል ነች ድጋሚ። ስለዚህ ፏ ል። ስለዚህ አ ል ፏ ል አልፏል ነው የሚለው ማለት ነው። አልፏል ነው የሚለው። ስለዚህ አንድ ላይ ስታነቡት አሁን 5 ደቂቃ አልፏል። አሁን 5 ደቂቃ አልፏል ይላል ማለት ነው። Okay፣ እንቀጥል እስቲ። ሶስተኛው የመጀመሪያው ፊደል ባ ነች። የበቤተሰብ ስንተኛዋ? አራተኛዋ ባ። ከዛስ ህ የሀ ቤተሰብ ስድስተኛው። ከዛስ ሪ የረ ቤተሰብ ሶስተኛው። ስለዚህ ባህሪ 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 ነው የሚለው። ከዛስ ብ የበቤተሰብ ስድስተኛዋ ዙ ብዙ ብዙ። ከዛስ ጊ አይደል? የገ ቤተሰብ ሶስተኛዋ ድምፅ ጊዜ ጊዜ ጊዜ። ከዛስ በተፈጥሮና በተፈጥሮና ይቺ ምን ትላለች? በተፈጥሮና በተፈጥሮና። ከዛስ በ አ ካ ካ ማለት የከ ቤተሰብ አራተኛዋ ፊደል ባ ቢ ምን ይሆናል? በአካባቢ በአካባቢ። ከዛስ ሁ ኔ ታ ሁ የሀ ቤተሰብ ሁለተኛዋ ፊደል፣ ኔ የነ ቤተሰብ አምስተኛዋ ፊደል፣ ታ ደግሞ የተ ቤተሰብ አራተኛው። ስለዚህ አንድ ላይ ስታነቡት ሁኔታ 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 ሁኔታ። እንቀጥል። ሊ ነች አይደል? የለቤተሰብ ሶስተኛዋ ድምፅ ሊ። ከዛስ መ የመ ቤተሰብ የመጀመሪያዋ፣ ጣ የጠ ቤተሰብ አራተኛዋ። ምን ይሆናል ማለት? ሊመጣ ሊመጣ። ከዛስ ይ ቺ ላ ል ይችላል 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 ነው የሚለው። So አንድ ላይ በማድረግ አረፍተ ነገሩን እናንብብ። ባህሪ ባህሪ ብዙ ብዙ ጊዜ በተፈጥሮና በአካባቢ ሁኔታ ሊመጣ ይችላል። ባህሪ ብዙ ጊዜ በተፈጥሮና በአካባቢ ሁኔታ ሊመጣ ይችላል ይላል ማለት ነው። Okay፣ እንቀጥል። ስለዚህ አራተኛውን እናንብብ። አራተኛው የምትለው የመጀመሪያው ፊደል ሳ ነች አይደል? የሰ ቤተሰብ አራተኛዋ ድምፅ። ስለዚህ ሳ ብላችሁ ማንበብ አለባችሁ። ሳ ከዛስ ይ የቤተሰብ ስንተኛዋ? ስድስተኛ። ታ የተ ቤተሰብ አራተኛዋ። ወ የወ ቤተሰብ የመጀመሪያው። ቀ የቀ ቤተሰብ የመጀመሪያው። ው የወ ቤተሰብ ስድስተኛው። ስለዚህ አንድ ላይ ስታነቡ ሳ ይ ታ ወ ቀ ው ሳይታወቀው ሳይታወቀው። ከዛስ አ ጠ ጠ ማለት የጠ ቤተሰብ የመጀመሪያው ፊደል፣ ገ የገ ቤተሰብ የመጀመሪያው፣ ቡ የበ ቤተሰብ ሁለተኛዋ ፊደል ማለት ነው። ስለዚህ አንድ ላይ ስታነቡ አጠገቡ አጠገቡ አጠገቡ። ከዛስ ከ ነ በ ረ ው ምን ሆነ? ከነበረው አይደል? ከ ነ በ ረ ው ከነበረው። ግ አይደል? የገ ቤተሰብ ስንተኛዋ ፊደል? ስድስተኛዋ ፊደል። ን የነ ቤተሰብ ስድስተኛዋ ፊደል። ድ የደ ቤተሰብ ስድስተኛዋ። ስለዚህ ስታነቡ ግ ን ድ ግንድ ግንድ። ከዛስ ጋ የገ ቤተሰብ ነች አይደል? አራተኛዋ ድምፅ ገ ጉ ጊ ጋ አራተኛ ላይ የምታገኟት። ስለዚህ ጋር ጋር ጋር። ከዛስ ተ ነች የመጀመሪያዋ ተ ጋ ጨ ምን ሆነ? ተጋጨ ተጋጨ ይሆናል ማለት ተጋጨ። ስለዚህ አንድ ላይ ስናነበው ሳይታወቀው ሳይታወቀው አጠገቡ ከነበረው ግንድ ጋር ተጋጨ። ሳይታወቀው አጠገቡ ከነበረው ግንድ ጋር ተጋጨ። Okay፣ አምስተኛዋን እናንብብ። አምስተኛዋን እናንብብ። ምን ይላል? ለ ነች የለቤተሰብ የመጀመሪያዋ ለ። ከዛስ ሊ የለቤተሰብ ሶስተኛ ላይ ፊደል ነች። ቱ የተቤተሰብ ሁለተኛው። ስለዚህ ለሊቱ ምን ሆነ? ለሊቱ እያለ ነው ማለት ለሊቱ ለሊቱ። ከዛስ በጣም አይደል? በጣ ማለት የጠ ቤተሰብ አራተኛዋ ድምፅ፣ ም የመ ቤተሰብ ስድስተኛው። ስለዚህ አንድ ላይ ስታነቡ በጣም በጣም በጣም። ከዛስ ይ የቤተሰብ ስድስተኛዋ ድምፅ፣ በ የበቤተሰብ የመጀመሪያዋ፣ ር የረ ቤተሰብ ስድስተኛዋ ድምፅ፣ ድ የደ ቤተሰብ ስድስተኛዋ። ስለዚህ ይበርድ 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 ይበርድ። ከዛስ ስ የሰ ቤተሰብ የስድስተኛዋ ድምፅ፣ ለ የለቤተሰብ የመጀመሪያዋ፣ ነ በር ስለነበር አይደል? ስለነበር። ከዛስ እ የአ ቤተሰብ ስድስተኛዋ ድምፅ፣ እ ሳ የሰ ቤተሰብ አራተኛዋ ድምፅ፣ ት የተ ቤተሰብ ስድስተኛዋ እሳት እሳት። ከዛስ የ የቤተሰብ የመጀመሪያዋ፣ ግ የገ ቤተሰብ ስድስተኛዋ፣ ድ የደ ቤተሰብ ስድስተኛዋ የግድ የግድ። ከዛስ ማ የመ ቤተሰብ አራተኛዋ፣ ያ የቤተሰብ አራተኛዋ፣ ያ የቤተሰብ አሁንም አራተኛዋ፣ ዝ የዘ ቤተሰብ ስድስተኛዋ። ስለዚህ አንድ ላይ ስታነቡ ማያያዝ ማያያዝ ማያያዝ። ከዛስ ነ የነ ቤተሰብ የመጀመሪያዋ፣ በ የበ ቤተሰብ የመጀመሪያዋ፣ ረ የረ ቤተሰብ የመጀመሪያዋ፣ ብ የበ ቤተሰብ ስድስተኛዋ፣ ኝ የኘ ቤተሰብ ስድስተኛዋ። ስለዚህ ነበረብኝ ምን ሆነ? ነበረብኝ፣ ነበረብኝ። ስለዚህ ሌሊቱ በጣም ይበርድ ስለነበር እሳት የግድ ማያያዝ ነበረብኝ። አንዴ እንድገመው። ሌሊቱ በጣም ይበርድ ስለነበር እሳት የግድ ማያያዝ ነበረብኝ ይላል ማለት ነው። ስለዚህ የዛሬው ትምህርታችን በዚህ ያበቃል። የሚቀጥለው ላይ ሌሎች አረፍተ ነገሮችን ይዘን እንመጣለን። ማንኛውም ኦንላይን ላይ በ group ሆነ በግል መማር የሚፈልግ ተማሪ በ0912072369 ኢሞ ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ ቢያወራን መረጃ የምንሰጠው ይሆናል ማለት ነው። ስለተከታተላችሁ እናመሰግናለን። በሚቀጥለው ጊዜ እንገናኝ። ቸር ሰንብቱ።